ሰላም ሰላም፣ እጅጉን የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን እንደምን ዋላችሁ? የዕለተ ሐሙስ የከሰዓት ስፖርታዊ መረጃዎችን ከአሁን ስፖርት ይዘን መጥተናል። ከክለቦች ጋር እንዲሁም ደግሞ የአውሮፓ ቻምፒየንስ ሊግ የሶስተኛ ቀን መርሃ ግብሮች ዛሬም የሚደረጉም ይሆናሉ። ተጠባቂ ጨዋታዎች መካከል እንግዲህ በኢትሃድ ማንቸስተር ሲቲ ናፖሊን የሚያስተናግድበት፣ በሴንት ጄምስ ፓርክ ስቴዲየም ደግሞ ኒውካስል ዩናይትድ ባርሴሎናን የሚያስተናግድበት እነዚህ ወሳኝ ጨዋታዎች አሉ። በእርግጥ ስድስት ያክል ጨዋታዎች እንዳሉ ነግረናችኋል። በመሀል ላይ እንግዲህ ይህንን መረጃ በስፋት የምናጋራችሁ ነው የሚሆኑት። ከክለብ መረጃዎችን ጋር ሰፋ ያለ የአርሰናል፣ የማንቸስተር ዩናይትድ፣ የማንቸስተር ሲቲ፣ የሊቨርፑል፣ የሪያል ማድሪድ የመሳሰሉ በርካታ መረጃዎችን ይዘን ቀርበናል። ከእናንተ የሚጠበቀው subscribe በማድረግ የቤተሰባችን አባል እንዲሆኑ ነው የምንጋብዛችሁ። Like በማድረግ ደግሞ እንድታበረታቱን እንጠይቃችኋለን። ሁሌም አዳዲስና ትኩስ ስፖርታዊ መረጃዎችን ለማግኘት አሁን ስፖርት ምርጫችሁ ይሁን ነው የምንለው። እኛ ቀጥታ ወደ ፕሮግራሞቻችን ነው የምናልፈው። ዛሬ በአውሮፓ ቻምፒየንስ ሊጉ ተጠባቂ ጨዋታዎች አሉ። ምሽት 1 ሰዓት ከ45 ላይ ሁለት ጨዋታ እንዲሁም ደግሞ ምሽት 4 ሰዓት ላይ ደግሞ አራት ያክል ጨዋታዎች የሚደረጉ ይሆናሉ። ምሽት 1 ሰዓት ከ45 ላይ ኮፐንሃገን ባየር ሌቨርኩሰን የሚያስተናግድበት ጨዋታ ይጠበቃል። ክለብ ብሩጅ ከሞናኮ እንዲሁ በተመሳሳይ ምሽት 1 ሰዓት ከ45 ላይ የሚያደርጉት ተጠባቂ ጨዋታዎች አሉ። ምሽት 4 ሰዓት ላይ እንግዲህ ሁለት ያክል ከባድ ጨዋታዎች የሚኖሩ ነው የሚሆኑት። ከነዚህ መካከል በኢትሃድ ማንቸስተር ከተማ እንግዲህ ማንቸስተር ሲቲ ናፖሊን የሚያስተናግድበት በርካቶቹ የሚጠብቁት ጨዋታ ነው። አምና የስኩዴቶ አሸናፊው የሆነው ናፖሊ በዚህ ዓመት ደግሞ የአውሮፓ ቻምፒየንስ ሊግን ጭምር ለማሳካት እንግዲህ ራሱን በበርካታ ተጫዋቾች እያጠናከረ እንደነበር ተመልክተናል። ከሁለቱ የማንቸስተር ከተማ ክለቦች እንግዲህ ኬቨን ደብሩይነን ከማንቸስተር ሲቲ፣ ራስመስ ሆይሉንድን ደግሞ ከማንቸስተር ዩናይትድ ማስፈረም የቻለው ናፖሊ እንግዲህ በርካታ ተጫዋቾችን ወደ ራሱ መሰብሰብም ችሏል። በአሰልጣኝ አንቶኒዮ ኮንቴ እየተመሩ አምና የስኩዴቶ ዋንጫ ማንሳታቸውን ተከትሎ በዚህ ዓመት ደግሞ የአውሮፓ ቻምፒየንስ ሊጉን ወደ ኔፕልስ ለመውሰድ እንግዲህ ብዙ ሙከራዎችን ለማድረግ ዛሬ ሀ ብለው የመጀመሪያውን ፍጥጫ ለማሸነፍ እንግዲህ ከሜዳቸው ውጪ ወደ እንግሊዝ ማንቸስተር ከተማ የሚበሩም ይሆናሉ። አሰልጣኝ ፔፕ ጋርዲዮላም እንግዲህ ያለፈውን የመንገጫገጭ ዓመት ለመካስ በዚህ ዓመት በእንግሊዝ ፕሪሚየር ሊግም ሆነ በአውሮፓ ቻምፒየንስ ሊግ እንግዲህ ጥሩ እንቅስቃሴ ለማድረግ ሙከራዎችን ያደርጋሉ ተብሎ ይጠበቃል። አሰልጣኝ ፔፕ ጋርዲዮላ እንግዲህ ከጨዋታው በፊት በሰጡት አስተያየት በዚህ ዓመት ለአውሮፓ ቻምፒየንስ ሊጉ ከሚጠበቁ ክለቦች መካከል አይደለንም። ይህም ለእኛ ጥሩ ያደርግልናል፣ ጫናዎች አይኖርብንም። ነገር ግን ይህን ጨዋታ አሸንፈን እስከ መጨረሻው ድረስ መሄድም አለብን። አምና ከኢንተር ሚላን ጋር የመጀመሪያ ጨዋታዎችንን አቻ በሆነ ውጤት ማጠናቀቃችን የሚታወስ ጉዳይ ነው። እንዲሁም ከዛ በኋላ ያሉ ጨዋታዎች ከባድ እንደነበሩ እናስታውሳለን። በዚህ ዓመት ግን በማሸነፍ መጀመር እንፈልጋለን ሲሉ ነው እየገለጹም የነበረው። እነዚህ ሁለቱ ክለቦች በታሪካቸው አራት ጊዜ መገናኘትም ችሏል። ሁለቱን ማንቸስተር ሲቲ እያሸነፈ ሲሆን አንዱን ናፖሊ አንዱን ደግሞ በአቻ ውጤት ነው ማጠናቀቅ የቻሉት። ለመጨረሻ ጊዜ ሲገናኙ እንግዲህ ማንቸስተር ሲቲ ናፖሊን 4-1 በሆነ ውጤት ነበር ማሸነፍ የቻሉት። 2017 በአሰልጣኝ ፔፕ ጋርዲዮላ እየተመሩ እንግዲህ 4-2 በሆነ ውጤት ወደ ጣሊያን ሄደው ማሸነፋቸውን እናስታውሳለን። በጨዋታው ላይ ሰርጂዮ አጉዌሮ፣ ኒኮላስ ኦታሜንዲ፣ ጆን ስቶንስ እንዲሁም ደግሞ ራሂም ስተርሊንግ ነበር ጎሎቹን ማስቆጠር የቻሉት። በዛሬው ጨዋታ ግን ይህ ዳግም ይደገማል ተብሎ አይጠበቅም። በሁለቱም ክለቦች መካከል እንግዲህ ጥሩ ፉክክር ይደረጋል ተብሎ እንደሚጠበቅ ነው ቅድሚያ በርካቶቹም እየገመቱም ነው የሚገኙት። ይህም ጨዋታ ምሽት 4 ሰዓት ላይ የሚጀምር ጨዋታም ይሆናል። በዛሬው ጨዋታ ላይ የማይገኙ ተጫዋቾች አሉ። ጆን ስቶንስ፣ ሪያን አይት ኑሪ፣ ኦማር ማርሙሽ፣ ሪያን ቸርኪ እንዲሁም ደግሞ ማቴዎ ኮቫቺች ጉዳት ላይ ያሉ ተጫዋቾችም ናቸው። በዚህ ጨዋታ ላይ እንግዲህ ልዩነት ፈጣሪ ተብሎ ከሚጠበቁ ተጫዋቾች መካከል በማንቸስተር ሲቲ በኩል ኤርሊንግ ብሮት ሃላንድ ተጠባቂ ተጫዋች ነው። በእንግሊዝ ፕሪሚየር ሊግ እንግዲህ አምስት ጎሎችን ማስቆጠር የቻለው፣ በአራት ጨዋታዎች አምስት ጎሎችን ማስቆጠር የቻለው ይህ አውሬ አጥቂ እንግዲህ በዛሬው ጨዋታም ልዩነት ይፈጥራል ተብሎ ይጠበቃል። ቲጃኒ ራይንደርስ እንዲሁም ደግሞ ጀሬሚ ዶኩ በዛሬው ጨዋታ ላይ እንግዲህ ሌሎቹ በአማካይ ቦታ ላይ ልዩነት ይፈጥራሉ ተብሎ የሚጠበቁም ተጫዋቾች ናቸው። በናፖሊ በኩል እንግዲህ የቀድሞ የማንቸስተር ሲቲ ተጫዋች የሆነው ኬቨን ዴብሩይነ ወደ ቀድሞ ክለቡ በመምጣት በኢትሃድ ጨዋታውን የሚያደርግ ሲሆን በመጀመሪያው ባለፉት እንግዲህ አራት ጨዋታዎች ሁለት ጎል ማስቆጠር መቻሉን ተከትሎ ጥሩ አጀማመርን እያሳየም ይገኛል። በዛሬው ጨዋታ ላይም እንግዲህ ኬቨን ዴብሩይነ እንዲሁም ደግሞ በአምናው የስኩዴቶ አሸናፊነት እጅግ በጣም ጥሩ ሚና የነበረው ስኮት ማክቶሚናይ በዛሬው ጨዋታ ላይ ይጠበቃሉ። ራስመስ ሆይሉንድም እንዲሁ እንግዲህ በአንድ ጨዋታ አንድ ጎል ማስቆጠሩን ተመልክተናል። አምና እንዲሁም ደግሞ ካቻምና በማንቸስተር ዩናይትድ ሲቸገር የነበረው የቀድሞ የማንቸስተር ዩናይትድ የአጥቂ ስፍራ ተጫዋች በአሁኑ ሰዓት ላይ በናፖሊ ጥሩ አጀማመር ማድረግም ችሏል። ዛሬም እንግዲህ በአሰላለፍ ላይ ይገባል ተብሎም ይጠበቃል። በተለይም የሮሜሉ ሉካኩን መጎዳት ተከትሎ ነበር ናፖሊዎች ይህን ተጫዋች መግዛትም የቻሉት። ዛሬም ይህንን ለውጥ ያመጣል ተብሎ ከሚጠበቁ ተጫዋቾች መካከል ራስመስ ሆይሉንድ ተጠባቂው ተጫዋች ነው። በዛሬው ጨዋታ ላይ ጃንሉጂ ዶናሩማ እንግዲህ የአውሮፓ ቻምፒየንስ ሊጉ እጅግ በጣም ወሳኝ እንዲሁም ደግሞ የአምና የፒኤስጂ ወሳኝ ተጫዋች የነበረው በዛሬው በማንቸስተር ሲቲ የበረኛ አሰላለፍ ላይ የሚገባ ተጫዋች እንደሆነ ቅድሚያ ግምቶች እየወጡም ይገኛሉ። ሌላኛው በተመሳሳይ ምሽት 4 ሰዓት ላይ በሴንት ጄምስ ፓርክ ስቴዲየም አሰልጣኝ ኤዲ ሃው ኒውካስል ዩናይትድ እንግዲህ አሰልጣኝ ሃንሲ ፍሊክ ባርሴሎናን የሚያስተናግዱበትን ሌላኛው ተጠባቂ ጨዋታ ነው። ኒውካስል ዩናይትድ በዚህ ዓመት እንግዲህ ጥሩ ደረጃ ለመሄድ ብዙ ሙከራዎችን ያደርጋል ተብሎም ይጠበቃል። ነገር ግን በእንግሊዝ ፕሪሚየር ሊግ አጀማመሩ ጥሩ ደረጃ ላይም አይገኝም። በተለይም አሌክሳንደር ኢዛክን ከሸጠ በኋላ እንግዲህ የአጥቂ ስፍራው እጅግ በጣም መሳሳቱን በበርካቶቹ የሚመሰከርለት ጉዳይ ነው። በተለይም በአሁኑ ሰዓት ላይ እንግዲህ አንድ ተጫዋች መግዛታቸውን ከጀርመን ተመልክተናል። ኒክ ወልትማዴ በመጀመሪያው ጨዋታ ላይ ጎል ማስቆጠሩ ምናልባትም እንግዲህ ይህንን ችግር በትንሹም ቢሆን ይቀርፋል ተብሎ የሚጠበቅ ተጫዋች መሆኑ ነው እየተገለጸም የሚገኘው። በዛሬው ጨዋታ ላይም ምናልባትም የልዩነት ፈጣሪው አንደኛው ተጫዋች ሊሆን እንደሚችል ቅድሚያ ግምቶች እየወጡም ይገኛሉ። በዛሬው ጨዋታ ላይ እንግዲህ ከማይገኙ ተጫዋቾች መካከል በኒውካስል ዩናይትድ በኩል ጃኮብ ራምሴ እንዲሁም ደግሞ ዮሐን ዊሳ በዚህ የክረምት የዝውውር መስኮት ያስፈረሟቸው ሁለቱም ተጫዋቾች በጉዳት ምክንያት በዛሬው ጨዋታ ላይ አይገኝም። ዮሐን ዊሳ እስከ 2 ወራት ያክል ከሜዳ እንደሚርቅ አሰልጣኝ ኤዲ ሃው መናገራቸውንም ተመልክተናል። በሃንሲ ፍሊኩ ባርሴሎና በኩል ስንመለከት እንግዲህ ወሳኝ ተጫዋች የሆነው ስፔናዊው ላሚን ያማል በጉዳት ምክንያት የዛሬው ጨዋታም እንደሚያመልጠው አሰልጣኙም አረጋግጧል። አሌክስ ባልዴ፣ ጋቪ እንዲሁም ደግሞ ማርክ አንድሬ ቴርስቴገን በጉዳት ምክንያት የዛሬው ጨዋታ እንደማይኖሩ የተረጋገጡ ተጫዋቾችም ናቸው። በዛሬው ጨዋታ ላይ ልዩነት ፈጣሪ ከሚባሉ ተጫዋቾች መካከል ራፊኒያ፣ ላሚን ያማል፣ ፌራን ቶሬስ፣ ሮበርት ሌቫንዶስኪ የመሳሰሉ ተጫዋቾች ነበሩ። ላሚን ያማል በዛሬው ጨዋታ ላይ የማይገኝም ተጫዋቾች ናቸው። እንዲሁ ደግሞ ኒክ ቮልተማዴ፣ ብሩኖ ጉማሬዝ እንዲሁም ደግሞ አንቶኒ ጎርደን የመሳሰሉ የኒውካስል ዩናይትድ ተጫዋቾች በዛሬው ጨዋታ ላይ ምናልባት ልዩነት ይፈጥራሉ ተብሎ ከሚጠበቁ ተጫዋቾች መካከልም ይገኛሉ። እነዚህ ሁለቱ ክለቦች በታሪክ አራት ጊዜ የተገናኙ ሲሆን ሶስቱን ባርሴሎና ያሸነፈ ሲሆን አንዱን ኒውካስል ዩናይትድ ነው ማሸነፍ የቻለው። ለመጨረሻ ጊዜ የተገናኙበትን ጨዋታ ስንመለከት በ2003 የዛሬ 23 ዓመት በፊት ነበር እንግዲህ መገናኘትም የቻሉት በዚቹ በሴንት ጄምስ ፓርክ ስቴዲየም። በዛም ጨዋታ ላይ ባርሴሎና 2-0 በሆነ ውጤት ማሸነፍ መቻሉ ስታቲክሳቸውም ያመላክተናል። ዛሬ ዳግም እንግዲህ ከ23 ዓመት በኋላ የሚገናኙ ሲሆን ኒውካስል ዩናይትድ ከባርሴሎና ምሽት 4 ሰዓት ላይ በሚጀምረው ጨዋታ ማን ያሸንፋል? ቅድሚያ ግምታችሁንም ልትሰጡንም ትችላላችሁ። እንዲሁ ኢንትራክት ፍራንክፈርት ጋላታሳራይን የሚያስተናግድበት የምሽት 4 ሰዓት፣ ስፖርቲንግ ሊዝበን ካይራት አልማቲን የሚያስተናግድበት ሌላኛው በተመሳሳይ ምሽት 4 ሰዓት ላይ የሚጠበቁ የአውሮፓ ቻምፒየንስ ሊግ ተጠባቂ የዛሬ ጨዋታዎችም ናቸው። በእነዚህ ጨዋታዎች እንድትዝናኑ ነው የምንጋብዛችሁ የተወደዳችሁና የተከበራችሁ አድማጮቻችን። ከጨዋታ ጥቆማዎቻችን ወጣ ስንል ደግሞ ወደ መረጃዎቻችን ስናልፍ ቅድሚያ ሀገር ውስጥ መረጃን እንመልከት። ኢትዮጵያ የዓለም ሻምፒዮና ለማዘጋጀት ጥያቄ ልታቀርብ እንደሆነ መረጃዎች ያሳያሉ። የዓለም አትሌቲክስ ሻምፒዮና ኢትዮጵያ በ2029 ወይም በ2031 ለማዘጋጀት ጨረታው ላይ እንድትሳተፍ መንግስት ፍላጎት እንዳለው እናም እገዛ እንደሚያደርግ የባህልና ስፖርት ሚኒስቴር የስፖርት ልማት ዘርፍ ሚኒስትር ዴኤታ ክቡር ለአቶ መልከዩ መሐመድ ዛሬ በጃፓን ከተማ ቶኪዮ አግኝተው ሰፊ ቃለ ምልልስ መስጠታቸው ነው የተገለጸው። መንግስት የአደይ አበባ ስቴዲየም ቶሎ በማጠናቀቅ እንዲሁም በውጤት ማጣት ላይ ለሚገኘው አትሌቲክስ ወደ ውጤት መልሶ ለመነቃቃት እንዲሁም የዓለም አትሌቲክስ ሻምፒዮና ወደ አፍሪካ አይቶ ከዞረ ኢትዮጵያ ውድድሩን ለማዘጋጀት ዝግጁ ናት ሲሉ ሀሳባቸውንም ገልጿል። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ኮማንደር አትሌት ስለሺ ስህን በዚህ ጉዳይ ላይ ያለውን ሀሳብ አያይዞ በሰፊው ገልጾልናል። እናም ኢትዮጵያ ከጎረቤቶቿ ከነ ኬንያ የተሻለ ስቴዲየም አላት። ኬንያውያን በ33 ሺህ ደጋፊ በሚይዝ ስቴዲየም የዓለም ሻምፒዮና ለማዘጋጀት ፍላጎት ካሳዩ እኛ ያለን ሀብት፣ ቁርጠኝነት ያሉን ሆቴሎች ይህንን ውድድር ለማዘጋጀት በይበልጥ ደግሞ መንግስት አደይ አበባ ስቴዲየም ሰርቶ ካጠናቀቅልን ኢትዮጵያ በደንብ ዓለም ሻምፒዮና ማዘጋጀት ትችላለች ሲል በስፋት ሀሳቡን ማጋራቱ ነው የተመለከትነው። ጃፓን 1991 እንዲህ ደግሞ 2007 የዓለም ሻምፒዮና ስታዘጋጅ የዛሬው ጥራት ደረጃ ላይ አልደረሰችም። በዚህ ደረጃ ደርሰዋል። ከዛ ስቴዲየሙን የልምምድ ስፍራ 4 ኪሎ ሜትር ርቀት ላይ ተገኝቶ በጥራት ውድድር ካደረጉ ያንን ሀብት ብንጠቀም አሁን ጃፓን ካላት ትልቅ national ስቴዲየም የማያንስ ኢትዮጵያ የአደይ አበባ ስቴዲየም አላት። ዛሬ ባይሆን እንኳን መሰረት ጥለን ማለፍ እንፈልጋለን፣ ለትውልድ አሻራ ማሳለፍ እንፈልጋለን ሲሉ እንግዲህ በኢትዮጵያ እንዲህ እየተገለጸም ነው የሚገኘው። ሌላኛው ኢትዮጵያውያን አትሌቶች ለፍጻሜ ማለፋቸው ነው የተገለጸው። በሶስተኛው ምድብ የተካፈለችው ኢትዮጵያ አትሌት ጽጌ ዱጉማ ምድቧን በአንደኝነት በማጠናቀቅ ለፍጻሜ መድረሷን ዛሬ ተመልክተናል። በአምስተኛው ምድብ የተወዳደረችው አትሌት ወርቅነሽ መሰለ በበኩሏ ሶስተኛ ደረጃን በመያዝ ለፍጻሜም አልፋለች። በሁለተኛ ምድብ የተወዳደረችው አትሌት ንግስት ጌታሁን ስምንተኛ ደረጃ መያዟን ተከትሎ ለፍጻሜው ሳታልፍ መቅረቷ ነው የተገለጸው። የሴቶች 800 ሜትር ፍጻሜ ውድድር የፊታችን እሁድ ከቀኑ 7 ሰዓት ከ35 የሚካሄድም ነው የሚሆነው። ሌላኛው ኢትዮጵያውያን አትሌቶች እንዲሁ ለፍጻሜ መድረሳቸውንም ዛሬ የተመለከትነውም ጉዳይ ነው። በ5000 ሜትር ውድድር በሁለተኛ ምድብ የተካፈሉት ኢትዮጵያውያን አትሌቶች ለፍጻሜ ማለፋቸውንም አረጋግጧል። በማጣሪያ ውድድሩ አትሌት ጉዳፍ ጸጋይ አንደኛ እንዲሁም ደግሞ አትሌት መዲና ኢሳ አምስተኛ በመውጣት ለፍጻሜም ደርሷል። ከመጀመሪያው ምድብ አትሌት ፋንታይ በላይነህ ለፍጻሜ ማለፏንም ተመልክተናል። ተጠባቂ የሴቶች የ5000 ፍጻሜ ውድድር የፊታችን ቅዳሜ ከቀኑ 9 ሰዓት ከ29 ላይ የሚካሄድም ነው የሚሆነው። ሌላኛው አትሌት ፋንታይ ለፍጻሜ መድረሷንም እንግዲህ ነግረናቸዋል። ቅዳሜ ዕለት የፍጻሜውን አብረን የምንመለከትም ነው የሚሆነው። ከሀገር ውስጥ መረጃዎቻችን ስንወጣ ደግሞ የክርስቲያን ሞስኬራ ተግባቢነት ያለው ባህሪ ከቡድን አጋሮቹ ጋር ተስማሚ ሆኗል። በልምምድ ማዕከሉ ሳቂታ እንዲሁም ደግሞ ተግባቢ ነው ተብሎም ይነገርለታል። ክለቡ በኤሽያ የቅድመ ውድድር ዝግጅት ላይ በነበረበት ወቅት ከቡድኑ ጋር ለመታወቅ እንደ መግቢያ ከመዝፈን ይልቅ መደነስን መርጦ ነበር። አንዳንድ ድንቅ እንቅስቃሴዎችንም አሳይቶ ነበር። በአሁኑ ሰዓት ላይ በክለቡ እጅግ በጣም ተወዳጅ ተጫዋች እያደረገውም ይገኛል ሲል መረጃውን ያሳያል። ቴሪ ዳንኤል ሄነሪ ይናገራል። በዚህ ዓመትም ምንም ምክንያት ተቀባይነት የለውም ሲል ነው የተናገረው። እንደ ደጋፊነት ሁሉም ክለቡን እደግፋለሁ። በአንድ በኩል በዚህ ዓመት ዋንጫ ማሸነፍ ግዴታ ነው። ላለማሸነፍ ምንም አይነት ምክንያት ተቀባይነት የለውም። እንደ ኖቲንግሃም ጨዋታ እንዲሁም ካሁን በኋላ ማድረግ እንደሚቻለው rotate ማድረግ ከተቻለ ዋንጫ ማሳካት አለበት። በክለቡ ውስጥ ማንም ይሁን ማን እኔ መልበሻ ክፍል ውስጥ ብሆን አላማዬ ዋንጫ ነው የሚሆነው ሲል እየገለጸም ይገኛል። እንደ ደጋፊ ክለቡ ዋንጫ እንዲያሳካ እፈልጋለሁ። ተጫዋች ብሆን ደግሞ ለዋንጫው እሄድም ነበር። ነገር ግን ለዋንጫ ስትጫወት ለማሸነፍ ነው መጫወት ያለብህ፣ ላለመሸነፍ አይደለም። እንደ ሲቲ እንዲሁም ደግሞ ሊቨርፑል አይነት ተጋጣሚዎችን ለማሸነፍ ሄደክ መፋለም ነው ያለብህ። ሄጄ ላለማሸነፍ ነው የምጫወተው ማለት አይታሰብም ሲል ነው ሀሳቡን መግለጽ የቻለው። የኒውካስሉ ጨዋታ፣ ይቅርታ፣ የሊቨርፑሉ ጨዋታ ይህንን ያሳያል። ላለመሸነፍ ነበር አርሰናል መሄድ የቻለው፣ ነገር ግን ለማሸነፍ ቆርጦ መሄድ ነበረባቸው አሰልጣኙ እንዲሁም ደግሞ ተጨማሪ ተጫዋቾች ጭምር ሲል ሀሳቡንም ሰጥቷል። ኢናኪ ዊሊያምስ ከጨዋታው በኋላ ምን አለ የሚለውን ስንመለከት እንግዲህ ውጤቱ ጨዋታ ምን እንደሚመስል አይገልጸውም። ምክንያቱም ጥሩ ጨዋታ ተጫውተናል፣ በስተመጨረሻም በዚህ ውድድር ምርጥ ከሆኑ አንዱ ከሆነው አርሰናል አሸንፎናል ሲል ከበቀደምታው ጨዋታ በኋላ መናገሩን ነው የተመለከትነው። በማንቸስተር ዩናይትድ ለአሰልጣኝ ምን ያህል ያወጣሉ የሚለውን ስንመለከት በማንቸስተር ዩናይትድ የበላይ አባላቶች አሰልጣኝ ለማሰናበት በመወሰናቸው ብቻ ለአሰልጣኝ ካሳ ያወጡት ገቢ ይህንን ይመስላል። ማንቸስተር ዩናይትድ ባለፉት አምስት አሰልጣኛት ለማሰናበት በመወሰናቸው ወደ 51 ሚሊዮን ፓውንድ ወጪ ማድረጋቸው ነው የተገለጸው። ኤሪክ ቴንሃግ 10.4 ሚሊዮን ፓውንድ እየተከፈለው ሲሆን ኦሌ ጉናር ሶልሻየር 7.2 ሚሊዮን ፓውንድ፣ ጆዜ ሞሪኒዮ 19.6 ሚሊዮን ፓውንድ፣ ሉዊስ ቫን ጋል 8.4 ሚሊዮን ፓውንድ፣ ዴቪድ ሞይስ 5.2 ሚሊዮን ፓውንድ ሲሰናበቱ ካሳ እየተከፈላቸው ነው። በአሁኑ ሰዓት ላይ አሰልጣኝ ሩበን አሞሪም ምናልባትም ይለቃሉ ተብሎ የሚጠበቅ ከሆነ እንግዲህ ለአሰልጣኝ ሩበን አሞሪም ወደ 11 ሚሊዮን ፓውንድ ማውጣታቸው ግድ ይላቸዋል። ይህም ማንቸስተር ዩናይትድ እንግዲህ ለአሰልጣኝ ብቻ የከፈለው ገንዘብ ወደ 62 ሚሊዮን ፓውንድ የሚጠጋም ነው የሚሆነው። በዋናው ቡድን ልምምድ ማድረጉን የቀጠለውን ተጫዋች እንመልከት። አሁን ላይ ካሪንግተን እያፈራቻቸው ካሉት ተስፈኛ ተጫዋቾች ውስጥ አንዱ የሆነው ሼያ ሊሲ በትላንትናው ዕለት ከዋናው ቡድን ልምምድ ጋር መስራቱ ነው የተገለጸው። ይህ የፊት መስመር ተጫዋች ባለፈው የቅድመ ውድድር ዘመን ጨዋታ ወደ ከዋናው ቡድን ጋር በመቀላቀል ልምምዶችን መጀመሩ የሚታወስ ሲሆን የማንቸስተር ዩናይትድ ሰዎች አሁን ላይ በዚህ ተጫዋች እንዲሁም በጄጄ ጋብርኤል ላይ እያዩት ባሉት ተስፋ እጅጉን እንደተደሰቱ እንዲሁም ደግሞ እንደተደመሙ መረጃዎች ያሳያሉ። የማንቸስተር ዩናይትድ ባለስልጣናት በተጫዋቾች ላይ ተበሳጭተዋል። የማንቸስተር ዩናይትድ ባለስልጣናት በእጅጉ ካስቆጡ ነገሮች መካከል ተጫዋቹ በዚህ ወቅት ለሚዲያ መረጃ መስጠታቸው መሆኑ ነው የተገለጸው። በተለይ አንዳንድ ተጫዋቾች በሩበን አሞሪም ታክቲክ ላይ እምነት እንደሌላቸው የሚገልጽ ሪፖርት ማውጣታቸው አላስደሰታቸውም ተብሏል። ባለስልጣናቱ ይህ አይነትን ነገር ለማስቀረት በብዙ የሰሩ ሲሆን የማይቀበሉትም ነገር ነው። እነሱ አንድ ትልቅ ነገር ለመገንባት እየሞከሩ እንደሚገኝ የሚያምኑ ሲሆን ይህ አይነቱ ነገር እነሱ ከቆሙለት ዓላማ ሙሉ በሙሉ በተቃራኒው ነው። በተጨማሪም ይህ በክለቡ ውስጥ ያለውን አንድነት የሚረብሽ ነገር እንደሆነም ይገለጻል። ዘገባው የጋዜጠኛ ግራም ቤሊ ነው።
ማይክል ካሪክ በአማራጭነትም ተይዟል። የቀድሞ የማንቸስተር ዩናይትድ አሰልጣኝ እንዲሁም ደግሞ ተጫዋች የነበረው አይረሴው አማካይ ማይክል ካሪክ በሰሞነኛ አቋሙ ጥያቄ ማስነሳት የጀመረውን አሰልጣኝ ሩበን አሞሪምን ለመተካት በማንቸስተር ዩናይትድ አመራሮች ስር መታጨቱም ተገልጿል። ካሪክ ባለፉት ጊዜያት ዩናይትድን በአሰልጣኝ አባልነት ሲያገለግል የነበረ ሲሆን አሁን ላይ ወደ ዩናይትድ የመመለስ ፍላጎት እንዳለውና ቡድንን በዋና አሰልጣኝነት ማገልገል እንደሚፈልግ ታውቋል ሲል ዴስኮ ሚረር ጨምሮ ዘገባዎችን ይዞ መውጣትም ችሏል። ምንም እንኳን የዩናይትድ የበላይ አባላት ሩበን አሞሪም የማባረር ፍላጎት አሁን ላይ ባይኖራቸውም ለአሰልጣኙ የሶስት ጨዋታዎች እድሜ መሰጣቸው አንዳንድ መረጃዎች በፍንጭነት ይዘውት እየወጡም ይገኛሉ። በዚህም የተነሳ የተለያዩ ሰዎች እንግዲህ አሰልጣኝ ማይክል ካሪክ ምናልባት በአሰልጣኝ ሩበን አሞሪም ተተክቶ ሊመጣ ይችላል የሚሉ መረጃዎች በዛሬው ዕለት እየወጡም ይገኛሉ። አንቶኒዮ ኮንቴ ስለ ማክቶሚናይ የእስካሁኑ ሁኔታም ይናገራሉ። በተጫዋቹ ላይ ትልቅ አቅምም አይቻለሁ። የሁልጊዜ ጥያቄ እንዴት ይሄ ተጫዋች እንግሊዝ ውስጥ ታላቅ ተጫዋች አልሆነም የሚል ነው። እውነት ለመናገር ተጫዋቹን የማስፈረም እድል ወደ ናፖሊ ሲመጣ በመጀመሪያ የመሳካት እድል አለው ብዬ አላመንኩም ነበር ሲሉ ነው የተናገሩት። ነገር ግን ተሳክቶ ወደ ናፖሊ መጥቷል። እናም በናፖሊ ቤት ቆንጆ ጊዜ እያሳለፈም ይገኛል። እሱ በማንቸስተር ዩናይትድ ነው የተወለደው። እናም በእግር ኳስ ሕይወቱ ውስጥ ካለበት ቦታ ወደ ሌላ ክለብ ሄደ አዲስ ልምድ ማግኘት ሲኖርብህ ይችላል። ማክቶሚናይ ስላለን በጣም ደስተኞች ነን። ምክንያቱም እያወራን ያለነው ስለ ምርጥ ተጫዋች ብቻ አይደለም፣ ስለ ምርጥ ስብዕና ባለቤትም ጭምር ነው ሲሉም ተናግሯል። ስለ ሌላኛው የማንቸስተር ዩናይትድ ተጫዋች ራስመስ ሆይሉንድም ሲናገሩ እንግዲህ ራስመስ ሆይሉንድ ከዚህ በፊትም አውቀው ነበር፣ ለአታላንታ ሲጫወት ጀምሮ ዩናይትድ እስኪወስደው ድረስ አውቀውም ነበር። እያወራን ያለነው እድሜው ገና 22 ስለሆነው እንዲሁም ደግሞ በጣም ትልቅ አቅም ስላለው ተጫዋች ነው። ገና ሙሉ የእግር ኳስ ሕይወቱ ከበፊቱም ይጠብቀዋል። ከእሱ ጋር ስናወራ አዲስ ልምድ ለማግኘት ወደዚህ ስለመጣ ደስተኛ እንደሆነም ተሰምቶኛል። ራስመስ ሆይሉንድ ዝግጁ እንደሆነ ለእኔም እንዲሁም ደግሞ ለናፖሊ መጫወት እንደሚፈልግ ግልጽም አድርጎልኛል ሲሉ ተናግሯል። አንቶኒዮ ኮንቴ ቀጥሎም እንግዲህ ራስመስ ሆይሉንድ ትልቅ አቅም አለው፣ እሱን የበለጠ ማሻሻል እንዲሁም ደግሞ አሁን ላይ ካለበት የተሻለ ምርጥ አጥቂ ማድረግ ደግሞ የኔ ስራ ነው ሲሉም ተናግሯል። ራስመስ ሆይሉንድ ባለፉት 2 ዓመታት በማንቸስተር ዩናይትድ ቤት እድለኛም አልነበረም። ነገር ግን ትልቅ አቅም እንዳለው እንዲሁም ደግሞ እኔ ሜዳ ላይ ተግብሬ ውጤት ላለማምጣት የምችልበት ነገሮች እንዳሉትም አሳይቷል። ይህም ባለፈው ጨዋታ ላይ ጎል ማስቆጠሩን አስመስክሮልኛል ሲሉ ነው የተናገሩት። አርኔ ስሎት ስለ ፍሎሪያን ቪርትዝም ይናገራሉ። እንደሚያደርግ አሳይቻለሁ። እናም ይሄ በትክክል ከሚያስፈልገው ከፍተኛ ጥራት ያለው ተጫዋቾች በሚጠበቀው ነገር ላይ ነው የሚገኘው። እሱ እንዲሁም ደግሞ በቡድኑ የተሻሉ ይሆናሉ። ነገር ግን ዛሬ የእሱን ጨዋታ በጣም ወድጄለታለሁ ሲሉ ስለ ትላንትናው ጨዋታም ነው ሀሳባቸውንም መግለጽም የቻሉት። ጀርሚ ፍሪምፖንግም ሲናገር እግር ኳስ ማሸነፍ ማለት ነው። ጥሩ ተጫውተህ ከተሸነፍክ ማንም ደስታ የለውም። እግር ኳስ ማሸነፍ ብቻ ነው። ለዚህም ነው ወደ ሊቨርፑል የመጣሁት፣ የአሸናፊነት አስተሳሰብ ያለው ክለብ ነው ሲሉ ከትላንትናው ጨዋታ በኋላ ተናግሯል። አሰልጣኝ አርኔ ስሎት በመጨረሻ ደቂቃ ላይ ጎል ስለማሸነፍ እንዲሁም ደግሞ ስለማስቆጠር ሲናገሩ ሁልጊዜ ዘግይቶ የሚቆጠር ጎል አንፈልግም። አንዳንዴ ቀደም ብለን እናስቆጥራለን፣ አንዳንዴ ቀደም ብለን አናስቆጥርም። ነገር ግን እስከ መጨረሻው ፕረስ እናደርጋለን። ይህ የቡድኑ አስተሳሰብ ነው ሲሉ ነው የተናገሩት። ሲቀጥሉም ለሁለተኛ ተከታታይ ዓመት ልደቴን ምክንያት በማድረግ በአውሮፓ ጨዋታ አክብረናል። በሁሉም አጋጣሚዎች ቡድኔ ውስጥ ጨዋታዎችን በማሸነፍ ጥሩ ስጦታ ሰጥቶኛል። ግን አሁን ላይ ለአውሮፓ ቻምፒየንስ ሊግ ጥያቄም አለኝ። በሚቀጥለው ጊዜ ከቤተሰቦቼ እንዲሁም ደግሞ ከጓደኞቼ ጋር ማክበር እችላለሁ የሚል ቀልድ የተነሳ ሀሳብን ነው እንዲህ ትላንትና እንግዲህ ጎሸም አድርገው ማለፍም የቻሉት። ዲያጎ ሲሞኔ ከደጋፊዎቹ በአንዱ ተሰድቧል ስለመባሉ እንግዲህ አሰልጣኙ ተጠይቆም ነበር። አሰልጣኝ አርኔ ስሎት ሲናገሩም በዚህ ጉዳይ ምላሽ መስጠት አስቸጋሪ ነው፣ ምክንያቱም በወቅቱም እንደተፈጠረ አላውቅም ነበር። ከዚህ ቀደም ተመሳሳይ ሁኔታም አጋጥሞኛል። የስፔን ሚዲያዎች ከዚህ በኋላ ምን እንደሚጽፉ ስለማወቅ ምላሽ መስጠት አስቸጋሪ ነው ሲሉ ነው ስለ ትላንትናው ጨዋታም የተናገሩት። ዣቪ አሎንሶ በሪያል ማድሪድ አካላዊ ብቃት ላይ ችግር እንደገጠመው ማርካ በዛሬው ሪፖርት ላይ አውጥቷል። በዚህ ዓመት ቡድኑ ላይ የአንድ ድክመት ከታየ አካላዊ ሁኔታ በዋነኛነት ተጠቃሽ ነው። በተለይ season ኡ ከመጀመሩ በፊት ዣቪ የገጠመው አጭር የስልጠና ጊዜ ወይም እጥረት እንደ ምክንያት ሲቀመጥ ሁሉም እንደሚያስተውለው ሪያል ማድሪድ በዚህ ዓመት በብዙ ጨዋታዎች ላይ በተለይም በሁለተኛው አጋማሽ ላይ መጥፎ የአካል ብቃት እንቅስቃሴ እያሳዩም ይገኛሉ። እንደ አጀማመር ሁለተኛው አጋማሽ ላይ መቀጠል የማይችሉት ይህም እንግዲህ የአቋም መቀነስ መሆኑ እየተገለጸም ነው የሚገኘው። ሉዊስ ዲያዝ ይናገራል። በውሳኔ አልጸጸትም ሲል ነው የተናገረው። የባየር ሙኒክ የፊት መስመር ተጫዋች ነው ሉዊስ ዲያዝ በዝውውር መስኮቱ ከባርሴሎና ላይ ንግግር አድርጎ እንደነበር ነው የገለጸው። ከባርሴሎና ጋር ንግግር አድርጌ ነበር፣ በዝውውር መስኮቱ የተለመደ ነው፣ ነገር ግን በውሳኔ አልጸጸትም ሲል ሉዊስ ዲያዝ ተናግሯል። ባየር ሙኒክ ውስጥ በጣም ደስተኛ ነኝ፣ ምርጥ ክለብ ነው ሲል ሉዊስ ዲያዝም ተናግሯል።
ቤኔፊካ አሰልጣኝ ጆዜ ሞሪኒዮንም ሾሟል። የፖርቹጋል ክለብ ቤኔፊካ አሰልጣኝ ጆዜ ሞሪኒዮን በአሰልጣኝነት መቅጠሩ በይፋም አሳውቋል። በቅርቡ ከፌኔርባቼ የተሰናበቱት አሰልጣኝ ጆዜ ሞሪኒዮ በድጋሜ ወደ ኃላፊነትም ተመልሷል። አሰልጣኝ ጆዜ ሞሪኒዮ በቀጣይ በሻምፒየንስ ሊጉ የቀድሞ ክለቦቻቸውን ቼልሲ እንዲሁም ደግሞ ሪያል ማድሪድን የሚገጥሙም ነው የሚሆኑት። ስፔን የቁጥር 1 ቦታውንም ወስዳለች። የፊፋ የዓለም ሀገራት ወርሃዊ ይፋ ደረጃ ሲደረግ እንግዲህ ስፔን ቀዳሚነትን ቦታ ከአርጀንቲና መረከቧ ነው የተገለጸው። የስፔን ብሔራዊ ቡድን ከ2014 በኋላ ለመጀመሪያ ጊዜ አንደኛ ደረጃ ላይ መቀመጥም ችሏል። የፈረንሳይ ብሔራዊ ቡድን ሁለተኛ ደረጃን ሲይዝ የቀድሞ የዓለም ሻምፒዮና የሆኑት አርጀንቲና ብሔራዊ ቡድን ሶስተኛ ደረጃ ላይም ተቀምጧል። የጀርመን ብሔራዊ ቡድን ከምርጥ 10 ብሔራዊ ቡድን ውጪ መሆናቸውን 12ኛ ደረጃ ላይ መቀመጣቸውን ነው የተመለከትነው። ወቅታዊ የሀገራት ደረጃ ምን ይመስላል የሚለውን ስንመለከት ስፔን አንደኛ፣ ፈረንሳይ ሁለተኛ፣ ጀርመን ሶስተኛ፣ እንግሊዝ አራተኛ፣ ፖርቹጋል አምስተኛ በመሆንም ተቀምጧል። ከዓለም 11ኛ ደረጃ ላይ መቀመጥ የቻለችው ሞሮኮ የአፍሪካን ደረጃ እየመራችም ትገኛለች። የኢትዮጵያ ብሔራዊ ቡድን ከዓለም 147ኛ ደረጃ ላይ መቀመጥ መቻሉን ስታቲክሱ ዛሬ የወጣው ያሳያል። እጅጉን የተወደዳችሁና የተከበራችሁ የአሁኑ ስፖርት አድማጭ ተመልካቾቻችን፣ ለዛሬ የነበረን ስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። ፕሮግራሞቻችንን እንዴት አያችኋቸው? ሀሳብ አስተያየታችሁን comment box ላይ ልታጋሩን ትችላላችሁ። ዛሬ የሚጠበቁ ጨዋታዎች እንዳሉ ነግረናችኋል። በአውሮፓ ቻምፒየንስ ሊግ ስድስት ያክል ጨዋታዎች ይደረጋሉ። በሶስተኛ ቀን መርሃ ግብር ምሽት 1 ሰዓት ከ45 እንዲሁም ምሽት 4 ሰዓት ላይ የሚደረጉ ጨዋታዎች አሉ። ኮፐንሃገን ባየር ሌቨርኩሰንን የሚያስተናግድበት፣ ክለብ ብሩጅ ከሞናኮ የሚያደርጉት የምሽት 1 ሰዓት ከ45 ጨዋታ ሲሆን ማንቸስተር ሲቲ ከናፖሊ ጋር በማንቸስተር ከተማ በኢትሃድ ስቴዲየም የሚደረገው ጨዋታ ነው። በሴንት ጄምስ ፓርክ ስቴዲየም ኒውካስል ዩናይትድ ባርሴሎናን ሲያስተናግድ፣ ኢንትራክት ፍራንክፈርት ከጋላታሳራይ፣ ስፖርቲንግም እንግዲህ ዛሬ በሜዳቸው የሚያደርጉት ተጠባቂ ጨዋታዎች አሉ። እነዚህ ጨዋታዎችን እንድታዩ እየጋበዝን በነገው ጠዋት ፕሮግራሞቻችን እስከምንገናኝ ድረስ ግን ቻው ቻው፣ መልካም ጊዜ፣ መልካም ምሽት እንዲሆንላችሁ ተመኘን።